በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማርያማዊ ብሶት። ልጄ ሆይ ለምን እንዲህ አደረክብን? ድንግል ማርያም በመጽሐፍ ቅዱስ ላይ የተጻፈ የተናገረችው የብሶት ንግግር ይሄ ብቻ ነው። ልጄ ሆይ ለምን እንዲህ አደረክብን? ድንግሊቱ እንዲህ ያለችው ምን ቢደርስባት ነው? ጌዲዮን እስራኤል መከራ ሲጸናባቸው ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን ብሎ ነበር። ኢያሱም በጠላት እጅ በወደቀ ጊዜ ዋይ ጌታ እግዚአብሔር ሆይ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርከው ብሎ በብሶት አልቅሶ ነበር። ሙሴም የሕዝቡ ዓመፅ ሲያስጨንቀው ሙሴም እግዚአብሔርን አለው፣ ለምን ባሪያህ ላይ ክፉ አደረግክ? ለምንስ የዚህን ሕዝብ ሁሉ ሸክም በእኔ ላይ አደረግክ? ብሎ ተማሮ ነበር። ድንግል ማርያም ልጄ ሆይ ለምን እንዲህ አደረግክብን ብላ የብሶት ቃል የተናገረችው ግን መከራ ሲደርስባት አልነበረም። ወደ ግብፅ ስደት እንድትወጣ ሲነገራት ልጄ ሆይ ለምን እንዲህ አደረግክብን አላለችም። ግርፋቱንና ሕማሙን ስታይም ሐዘኗን ዋጥ አድርጋ ቆመች እንጂ ልጄ ሆይ ለምን እንዲህ አደረግክብን አላለችም። ድንግል ማርያም ልጄ ሆይ ለምን እንዲህ አደረግክብን ያለችው ልጇ ለ3 ቀናት ከዓይኗ በራቀበት ወቅት ነበር። እናቱም ልጄ ሆይ ለምን እንዲህ አደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበርን አለችው። ድንግሊቱ ለምን እንዲህ አደረግክብኝ ያለችው ስለ ሌላ መከራዋ ጊዜ ሳይሆን ክርስቶስ ከእርሷ ዘንድ ስላልነበረባቸው ቀናት ነበር። እንደ እርሷ መንፈሳዊ ስትሆን ጌታ ሆይ ለምን አስጨነከኝ የምትለው እርሱ ካንተ የራቀ መሆኑ ሲሰማ ብቻ ነው። አምላኬ አምላኬ ለምን ተውከኝ? እኔን ከማዳንና ከጩኸቴ ቃል ሩቅ ነህ። አቤቱ ለምን ርቀህ ቆምክ? እያልክ የምትጮኸው እግዚአብሔር ካንተ የራቀ ሲመስልህና የተቀደሰው ማርያማዊ ብሶት ሲሰማህ ነው። እርሱ ካንተ ጋር ከሆነ በሞት ጥላ መካከል እንኳን ብትሄድ ክፉን አትፈራም። ካንተ የተለየ ሲመስልህ ግን ጌታ ሆይ ምን አደረክብኝ ብለህ በማርያማዊ ብሶት ትጮኻለህ። ከእርሱ ጋር ሆነ መከራህን መቀበል አይከብድህም፣ መሰደድም አያስጨንቅህም። እርሱ ካንተ ዘንድ ከጠፋ ግን ብርሃን፣ ምርኩዝህ፣ ኃይልህ፣ ጉልበትህ ሁሉ ካንተ ዘንድ የሉምና ልትጸና አትችልም። ዝምተኛዋን ድንግል ማርያም ብሶት ማናገር የቻለ አንዳች መከራ አልነበረም። በበረሃ ከልጇ ጋር ከተንከራተተችበት ጊዜ ይልቅ ግን ያለ ልጇ ያሳለፈችው 3 ቀናት ልጄ ሆይ ለምን ይህንን አደረክብኝ ብላ እንድትጮህ አደረጓት። ድንግል ሆይ ካንቺ ዘንድ ለ3 ቀን የተሰወረው ጌታ ከኔ ሕይወት ከራቀ ዓመታት እንዳለፉ እያየሽ ይሆን? ልጄ ሆይ ለምን እንዲህ አደረክበት? ነፍሱ ተጨንቃ እየፈለገች አይደለምን? የማትዩ ስለምንድን ነው? ለሌላው መከራዬ የምጮኸውን ያህል ከልጅሽ መለየቴ ተሰምቶኝ በማርያማዊ ብሶት እንዳልጮህ በኀጢአት ብርድ ተይዤ መንፈሳዊ ሙቀት በእኔ ዘንድ የለም። የምበላው የምለብሰው ሲጎድል እንጂ አምላኬን ሳጣ የሚሰማኝ ሰው አይደለሁም። እኔ ባልጠይቅሽ እንኳን እንደ ቃና ሙሽሮች ጉድለቴን አይተሽ የማትለምኝልኝ ለምንድን ነው? ልጅሽ ወደ ወይን እንዲለውጠው ከእኔ ሕይወት በላይ ውሃ ውሃ ያለ ነገር ከወዴት ሊመጣ? ከልቤስ በላይ የድንጋይ ጋን ከየት ይገኛል? የዕውር ብርሃኑ ማርያም ሆይ ነይ። ለተጠማው ወይን የምታፈልቂለት ማርያም ሆይ ነይ። ወዮ ትተይኝ ይሆንን? ወዮ ትንቅኝ ይሆንን? የልቤን ሐዘን ለማን እነግራለሁ? መልክዓ ኤዶም። ወስብሐት ለእግዚአብሔር። ይቆየን።